ያኔ ጥራጥሬ ምናምን ሁሉ ነገር ታበቅላለች እና አልሐምዱሊላህ ሁሉ ነገር ሰላም ነው። ደስ የምትል ሀገር ነች አልብኮ ማለት ነው። እና የአልብኮ ልጆች እንግዲህ ከማሜ ጋር ተዋወቁ እሺ። ማሜ በጣም ጥሩ ልጅ ነው።
ኮምቦልቾች ይሄን ፓፓዬ ታስታውሳላችሁ?
ፓፓዬ የምትፈልጉ ካላችሁ ደግሞ
ይሄ ፎንተኒ ነው ማለት ነው። ወይኔ ተደፋብኝ። እኔ እኮ አቀምሻለሁ
አይደለ?
አላኩል ዓለም ማለት ነው። አልቡኮ በጀሜ ደሴ ልትደርሱ ጀሜ ወደ ገራዶ ነው የምትገነጠሉት ማለት ነው። እና ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ የት ነኝ? ገምቱ እስኪ። ኮምቦልቾች ካላችሁ ታውቁታላችሁ። ፎንተኒና ወይም ደግሞ ፎንተኒና ታውቃላችሁ? ትዝታ ካለባችሁ እስኪ comment ላይ ቁጭ ቁጭ አድርጉ ማለት ነው። በነገራችን ላይ ዛሬ ደግሞ ወደ ሀይቅ መስመር ምናምን፣ ወደ ደሴ፣ ወደ ኩታበር ምናምን አይደለም፣ ወደ አልቡኮ። ያው ግን አልቡኮ አልሄድም እኔ፣ ከጀሜ በኋላ ገረጋንቲ ነው። ለማንኛውም እስኪ እህታችን ከየት እንደመጣች ራሷን ታስተዋውቃችኋለች። ከዛ እንደገና ደግሞ አንዳንድ ስለ ስደት የምትለን ነገር ይኖራል፣ ገጠመኞችም ይኖሯታል። ስለ ሀገሯ ስለተወለደችበት አልቡኮም የምትለን ይኖራል። ኢንሻአላህ ተከታተሏት። እስኪ ከየት ስላመጣጥሽ ስለ ጉዞች ጀምሪና አንዳንድ ነገር በይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ የመጣሁት ከባህሬን ነው። ያኔ አልሐምዱሊላህ በሰላም ገብቻለሁኝ። ያጋጠመኝ ነገር ያው አልሐምዱሊላህ ያው ከባህሬን ወደ መስር ነው፣ ከመስር ወደ ኢትዮጵያ ነው የተቆረጠልኝ። አልሐምዱሊላህ።
ትራንዚት ጉዞ ይመከራል ለሰው እንዴት ነው?
አይ አልሐምዱሊላህ ሁሉ ነገር ሰላም ነው። ምንም ያጋጠመኝ ነገር የለም። ያኔ
በቃ ፍተሻ ላይ ምናምን አዲስ ነገር እስኪ ካለ ንገሪያቸው ለእህቶቻችን ለወንድሞቻችን።
አዎ ያው እቃ ምናምን ፍተሻ ላይ አሁን እቃ በእጅ መያዝ ይችላል ምናምን ተብሎ ነበረ። እሱ ግን አሁን ተከልክሏል። ያኔ እቃ ምናምን አብዝታችሁ አትያዙ።
ስንት አስከፈሉሽ ለትርፈኛው እቃ?
ለትርፈኛው እቃ ለ8 ኪሎ 50 ዲናር ነው ያስከፈሉኝ ማለት ነው።
50 ዲናር ወደ ኢትዮጵያ ሲገባ
እና
እናንተ ወደ 6000 ብር አካባቢ ማለት ነው።
እና እናንተ እቃ ይዛችሁ አብዝታችሁ አትያዙ። ከቢያንስ 46 ኪሎ፣ 47 ኪሎ ከዛ በላይ አለመያዝ እና ይህ ያጋጥማል ማለት ነው።
እና አዲስ አበባሳ ምን ገጠመሽ? ኤርፖርት እንዴት ነበር ፍተሻው፣ የኮሮናው ጥንቃቄ? እንደገናስ ስትገቢ የሀገርሽን አየር ንፋስ ስትቀበይ ምን ተሰማሽ? እስኪ ንገሪ።
አልሐምዱሊላህ ሁሉ ነገር ደስ ይላል። አዲስ አበባ ስገባ ያኔ የተቀበሉን ደስ ይላል አቀባበላቸው። ስለ ኮሮናም ያው እኛ ከዛ ስንመጣ ወረቀት የተመረመርንበትን ወረቀት ግዴታ ይዘን መምጣት አለብን። እዚህ እሱን ወረቀቱን እናሳያቸዋለን። በቃ ምንም ችግር የለውም፣ ማለፍ ይቻላል። አዎ እና አልሐምዱሊላህ እዚህ ምንም ያጋጠመ መጥፎ ነገር የለም። ሁሉ ነገር ደስ ይላል። የሀገራችንም አየር ደስ ይላል። ያኔ ሁሉ ነገር ይቀየራል ሀገራችን ስንገባ ማለት ነው። እና አልሐምዱሊላህ በጣም ደስ ብሎኛል እኔ ሀገሬ በመግባቴ እና ከማሜም ጋር በመተዋወቄ ደስ ብሎኛል። ማሚ በጣም ጥሩ ልጅ ነው። እንደ ቤተሰብ ሆኖ ተንከባክቦ ነው የሚያደርሰን ማለት ነው። እና ያልብኮ ልጆች፣ እኔ አሁን ያልብኮ ልጅ ነኝ። እሱ ወደ ገጠር መሄድ ስለማይችል አዎ።
መኪናዋ ናታ።
እና ያው እስከ ደሴ አዎ እስከ ደሴ ድረስ፣ ደሴ መናኸሪያ ድረስ ይዟችሁ ያኔ በሰላም ያደርሳችኋል።
መኪናዋ አቅም የላትም።
እና ከዛም በኋላ እናንተ ባስ ይዛችሁ መቼም ከዛ በኋላ መሄድ አያቅታችሁም። ዋናው ነገር ከአዲስ አበባ በሰላም መውጣታችሁ ነው። እና አዲስ አበባ ላይ ደግሞ ጥንቃቄ ማድረግ አለባችሁ ቦሌ ላይ ማለት ነው። እና ውዲቶቼ ይሄ ነው ነግራችሁ።
እስኪ ሌላ ጥያቄ አለኝ። እንደው ስላልቡኮ ከመናገርሽ በፊት እስኪ ገጠመኝ አረብ ሀገር ቋንቋ ባለመቻል ሊሆን ይችላል፣ ወይንም ደግሞ ስራ ምናልባትም አራት እንቁላል ተብለሽ 40 እንቁላል ጥደሽ ሊሆን ይችላል፣ አይታወቅም። እስቲ እንደዚህ አይነት ገጠመኝ ኑሪ ንገሪን እና ከዛ ስለ ውቢቷ አልብኮ ደግሞ የሆነ ነገር ትልልናል።
እንግዲህ የአረብ ሀገር ገጠመኝ በእውነት እኔ ያኔ ብዙም ያስቸገረኝ ነገር የለም። አልሐምዱሊላህ አረበኛውንም ቶሎ ለምጃለሁኝ። ያኔ አንዳንድ የሚያሳስቱ ነገሮች አሉ። አሁን ለምሳሌ ወጥ አሁን ሳሎና የሚባል አለ አይደለ? እሱ ሳሎና ሲባል ሳሎን ሂጂ ምናምን ሳሎን አምጪ ያኔ እሄዳለሁ ሳሎን ምናምን በቃ ግራ ያጋባል። እዚህ ላይ ብረት ድስት ደግሞ ጅድር ነው የሚሉት አይደለ? ምንድን ነው የሚሉት እነዚህ ሰዎች? ጊድር
እንኳን ጊደር ጥጃ ሳላት አልሽ።
እና አንዳንድ እንደዚህ አይነት ነገሮች ያጋጥማሉ። እና ይሄ ነው እንግዲህ ገጠመኝ።
እንዴት ነበረ ጉዞ ዛሬ?
አልሐምዱሊላህ ደስ የሚል ነው ጉዞ።
ጉዞ አሪፍ ነበረ።
ጉዞ አሪፍ ነበር። አልሐምዱሊላህ።
እንግዲህ በትንሽ መኪና መጣሽ፣ ምንም ማድረግ አይቻልም።
ደስ ይላል በእውነት በጣም ደስ ብሎኛል። ያኔ
ምንም ነገር በነገራችን ላይ አንደኛ ነገር እንትንም ከቤተሰብም ከመንገላታት
አዎ በጣም ጥሩ ነው።
ቦሌ ያለውንም ብርድ አይተሻል።
በጣም ይበርዳል። አዎ።
እንደገና ደግሞ ከዛም አልፎ እንደገና ደግሞ በባስ ያለው ችግር አንደኛ ለኮሮናም ጥንቃቄ የለም።
ከመጋፋት እንዲያውም አሪፍ ነው።
ሁለተኛ ያ ሁላ 60 ሰው በየኬላው እስከሚፈተሽ ድረስ እዳ ነው ማለት ነው። እና ገጠመኝሽ ጨረሽ እንዴ?
አዎ ጨርሻለሁ። ይሄን ያህል ገጠመኝ። ሌላ ጥያቄ አለ?
እሺ አልብኮን እስኪ ስለ አልብኮ አጫውችን። አልብኮ ምን አይነት ከተማ ናት? እንዴት ናት? ምን አይነትስ የሚያበቅለው ምን የሚሆን ብቻ ንገሪኝ ስለ አልብኮ። ምን የሚወራ ታሪክ አለ?
አልብኮ ነው ተወልጄ ያደግኩት። ጥሩ አገር ነች። አየሯ ቀዝቃዛ ነው እና በጣም ሀሪፍ ሀገር ነች። ብዙ ነው ያኔ ሁሉ ነገር ታበቅላለች። ያኔ እህል የፍራፍሬ ማለቴ ያኔ ጥራጥሬ ምናምን ሁሉ ነገር ታበቅላለች እና አልሐምዱሊላህ ሁሉ ነገር ሰላም ነው። ደስ የምትል ሀገር ነች አልብኮ ማለት ነው። እና የአልብኮ ልጆች እንግዲህ ከማሜ ጋር ተዋወቁ እሺ። ማሜ በጣም ጥሩ ልጅ ነው።
ኮምቦልቾች ይሄን ፓፓዬ ታስታውሳላችሁ?
ፓፓዬ የምትፈልጉ ካላችሁ ደግሞ
ይሄ ፎንተኒ ነው ማለት ነው። ወይኔ ተደፋብኝ። እኔ እኮ አቀምሻለሁ
አይደለ?
አላኩል ዓለም ማለት ነው። አልብኮ በጀሜ ደሴ ልትደርሱ ጀሜ ወደ ገራዶ ነው የምትገነጠሉት ማለት ነው። እና ፓፓዮ ደርሷል። ስለዚህ ያው ፓፓዮ እንደምታዩት ነው። አሳያችኋለሁ ግን በደንብ ማለት ነው። ያውስ ግብዣዋ ነው ከማሜ ቲዩብ የተጋበዘችው ፓፓዬ ነው። እና ቆይ ግን አያስታውቃቸውም ፓፓዬው ይኸው ያው አሁን በርቀት ሲሆን ይታያቸዋል ብዬ አስባለሁ።
ይታያል። አዎ ይታያል።
በሎሚ ምናምን fresh ነው። እዚሁ ተቆርጦ እዚሁ ነው የሚሰራው። ምርጥ ነው።
ማሻአላህ።
ኮምቦልቻ መግቢያ ላይ ፎንተኔና የምትባል ቦታ ሁሉም ሀብታሞች ምናምን እዚህ ሳያቆሙ አይሄዱም ማለት ነው። ለማንኛውም በመጨረሻ የምትያቸው ካለ ተሰናበቻቸው።
በመጨረሻ እንግዲህ ውድ እህቶቼ በስደት ያላችሁ በሰላም ወደ ሀገራችሁ ያስገባችሁ እንላለን። ስትመጡ ከማሜ ጋር ተዋወቁ፣ ማሜ ጋር ደውሉለት፣ እሱ ይቀበላቸዋል።
ካላቋረጠ እንግዲህ እያየሽው ያመክናል።
አይ በጣም አሪፍ ነውና አመሰግናለሁ ማሜ።
እሺ ውዶች እንግዲህ ያው ግብዣሽን እየበላሽ ውዶች እንግዲህ ያው እንደምታዩት ነው ጉዟችን ይህንን ይመስል ነበረ።
እሺ አመሰግናለሁ።
ከኋላ መጥቶ እያጮኸብን ነው እንትኑ ባሱ ማለት ነው። እና ያው 1 ሰዓት ነው የተነሳ ነው። ዛሬ እንኳን ደህና ነው፣ እንደ በፊቱ 4 ሰዓት 5 ሰዓት አይደለም። አላኩል ያህልም በጊዜ ደሴ መግባታችን አይቀርም ማለት ነው። ያው ይሄንንም ፓፓዬ ከእናንተ ነው የጋበዝናት ማለት ነው። እና ውዶች ለማንኛውም ሰላማችሁ ብዝት ብዝት ዝት ይበልልን። በተረፈ ያው በጉዞ ላይ ማድረግ ያለባችሁ ጥንቃቄ ከመጀመሪያ ከመምጣታችሁ በፊት አስባችሁ መምጣት አለባችሁ እላችኋለሁኝ። እዛው እያላችሁ ነገሮችን፣ ጣጣዎቻችሁን፣ መውደቂያችሁን፣ ማረፊያችሁን ሁሉን ነገር መጨረስ አለባችሁ ብዬ ነው የማስበው። እንግዲህ በተረፈ አላህ ስብሓነ ወተዓላ ለሀገራችሁ ያብቃችሁ እላለሁኝ። ቤተሰቦቻችሁንም ይጠብቅላችሁ በሰላም። እና ትንሽ ሙቀት አለ፣ ጧት ደግሞ ያበደ ብርድ አለ። እንደዣ ነው። ሌላ ክፍለ ሀገሮች ወደ ሌላ ሀገር አትሄዱም ወይ የምትሉም አላችሁ። ስልክ ቁጥር አስቀምጥ የምትሉም አላችሁ። ያው ስልክ ቁጥሩ already ያው ክፍት ሆኗል ለሁሉም ብዬ ስላሰብኩኝ ነው ያላስቀመጥኩት።
በተረፈ እንደገና ደግሞ ሌላ ሀገር አትሄድም ወይ ትሉኛላችሁ። መንገዱ የማይመች ሀገር ከሆነ አልሄድም። ምክንያቱም መኪናዋ ትንሽ ስለሆነች አሁን የምነግራችሁ ነገር ከባድ ነው። የሚመቻትን መንገድ እየመረጥኩ ነው እየሄድኩ ያለው። ደሴ መስመር ይሻላል፣ በጣም አስቸጋሪ ቢሆንም መንገዱ። አዳማ እንደዚህ ቅርብ ቅርብ ቦታ እንደዛም እና ከተማ ውስጥ እዛው አዲስ አበባ ይቻላል ማለት ነው። ውዶች እንግዲህ ሰላማችሁ ብዝት ይበላችሁ። ሰላም አለይኩም።